ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ እንመኛላችኋለን። በዛሬ ቆይታችን ወንድን እንዴት አድርጋችሁ መቆጣጠር ትችላላችሁ የሚለው ላይ አሪፍ አሪፍ ሀሳብ አደርሳችኋለሁ። አዲስ የገባችሁ subscribe፣ ሌሎች ቤተሰቦቻችን ደግሞ share አድርጉት ወይም ደግሞ like አድርጉት ቪዲዮ አሪፍ ነው ብላችሁ ካሰባችሁ። እንግዲህ የመቆጣጠርን ስሜት ስንረዳ ማንም ሰው በማንም መቆጣጠር ወይም በቁጥጥር ስር መዋል አይፈልግም። ሴት ልጅም ብትሆን በወንድ ልጅ ቁጥጥር ስር ወይም ደግሞ ወንድ ልጅ እንደሚቆጣጠራት ወጣሽ ገባሽ እንደሚላት ካወቀች እንደሚደብራት ሁሉ ወንድ ልጅም ደግሞ በቀጥታ እንደምትቆጣጠሪው ካወቀ ደስ አይለውም። ስለዚህ መቆጣጠር ያው አንዱ የህይወታችን አካል ነው። በተለይም ደግሞ ፍቅር ከጀመርን ትዳር ከጀመርን አንዱ አንዱን መቆጣጠር ትክክል ነው ተብሎ ይታሰባል። ይህንን የሆነበት ምክንያት ደግሞ እህቶቻችን ፈልጋችሁ ሳይሆን በተፈጥሮ ምክንያት ወንድ ልጅ መቆጣጠር ትፈልጋላችሁ። መቆጣጠራችሁ ትክክል ሆኖ እያለ የምትቆጣጠሩበት መንገድ ግን በጣም ወሳኝ ሆኖ እንመለከተዋለን። በቀጥታ እንደምትቆጣጠሪው ወጣ ገባ የምትይው አይነት ስሜት ካሳየሽው ወንድ ልጅ ሊጣላሽ ወይም ደግሞ ደስተኛ ላይሆን ይችላል። ነገር ግን በብልሃት ወይም በጥበብ ወንድን እንዴት መቆጣጠር ይቻላል? ልክ ቁጭ ብለን ቴሌቪዥን ላይ የምናየውን ቻናል እንደምንቀያይረው በእኛ ቁጥጥር ስር እንደሆነው ወንድ ልጅን ደግሞ በብልሃት እያፈቀረን እየወደደን እኛም እየወደድነው እያፈቀርነው እንዴት አድርገን መቆጣጠር እንችላለን የሚለውን ሶስት ብልሃቶች እነግራችኋለሁ። እንግዲህ በፍቅር ውስጥ ወይም በትዳር ውስጥ ስንኖር ሴት ልጅ ወንድ ልጅ ትቆጣጠረው ሲባል ወጣ ገባ ማለቷ ሳይሆን ሶስት ነገሮችን ማስተዋል አለባት። መቆጣጠር ማለት ለሴት ልጅ አንዱ ለወንድ ልጅ መንገድ ማሳየት ማለት ነው። ትክክለኛውን መንገድ ማሳየት። ሁለተኛው መቆጣጠር ማለት መርዳት ማለት ነው። እንዲሳካለት ወይም ደግሞ ህይወታችሁ እንዲሳካ የተሻለ ፍቅር እንዲሰጥሽ ልጆችሽን እንዲንከባከብልሽ ህይወትሽ የተሻለ እንዲሆን መርዳት ማለት ነው። ሁለተኛው ትርጉም። ሶስተኛው ትርጉም ደግሞ እንዲያውቅ ማድረግ ወይም ደግሞ እውቀት የጎደለበት ያልገባው ነገር ላይ እውቀት መስጠት ማለት ነው መቆጣጠር ማለት። እንግዲህ ይህንን ለማድረግ ሴት ልጅ በተለይም ደግሞ በርቀት የሚገኘውን ፍቅረኛዋን ለመቆጣጠር ሶስት ነገሮች ማወቅ አለባት ተብሎ ይታሰባል። የመጀመሪያው መንገድ ጤናማ ቁርኝት መፍጠር ነው። ጤናማ ቁርኝት መፍጠር ማለት በውስጡ ሁለት ሀሳቦች የያዘ ነው። ጤናማ ቁርኝት ወይም በሁለታችሁ መካከል ጤናማ ግንኙነት መፍጠር ሁለት ትርጉም የያዘ ነው። የመጀመሪያው በደንብ መነጋገር ማለት ነው። በደንብ ተነጋገሩ ሲባል በተለይ በርቀት የምትገኙ ወይም አብራችሁ የምትኖሩ ጥንዶች፣ ፍቅረኛሞች፣ ባለትዳሮች በደንብ መነጋገር አለባችሁ ሲባል እውነትን መነጋገር አለባችሁ ወይም በግልጽ ውይይት ማድረግ አለባችሁ ማለት ነው። ስንነጋገር እውነት እውነቱን መነጋገር፣ እንደገና ደግሞ በውስጣችን የምናስቀምጠውና በውስጣችን የምንይዘው ነገር መኖር የለበትም። በግልጽ የሚሰማሽን ስሜት ለሱ መንገር፣ እሱም ደግሞ እውነቱንና የሚሰማውን ስሜት መናገር መቻል አለበት። በግልጽ መነጋገር ወይም በእውነቱ መነጋገር ሁለት ጥቅሞች አሉት ተብሎ ይታሰባል። የመጀመሪያው አብሮ ለመስራት ነው። ትዳር የሁለት ሰዎች የሚሰሩት ስራ እንደሆነ ይታወቃል። አብራችሁ ለመስራት፣ አብራችሁ ልጆቻችሁን ለማሳደግ፣ አብራችሁ ህይወታችሁን ለማሸነፍ ጥቅም አለው። ሁለተኛው ደግሞ ችግር ለመፍታት በህይወት ውስጥ አሪፍ አሪፍ ነገሮች እንደሚመጡት በሙላ ችግርም ደግሞ ሊመጣ ይችላል። ስለዚህ ችግርን ለመፍታት ወይም ወደ እናንተ የመጣውን ችግር ለመፍታት እውነቱንና ግልጹን በደንብ መነጋገር አሪፍ ነገር ነው። ሌላው ጊዜ መምረጥ። ለምሳሌ እሱ ወደ ስራ ሊሄድ ከሆነ ወይም አንቺ ስራ ላይ ከሆንሽ አመቺ ጊዜ አይሆንም በደንብ ለመነጋገር። ነገር ግን ችግራችሁን ወይም ደግሞ በግልጽና በእውነት መነጋገር ያለባችሁን ነገር ለማውራት ጊዜ መምረጥ በቂ ወይም ደግሞ አመቺ ጊዜ ያስፈልጋል ማለት ነው። ስለዚህ ጊዜ ወስዳችሁ እነዚህ ነገሮች ላይ መወያየት፣ በርቀት የምትገኙ ሰዎች ይህንን በደንብ መረዳት መቻል አለባችሁ። ነገሮችን አንጠልጥሎ መተው የበለጠ በመልስ ላላገኘው ሰው ወይም ጥያቄ ለጠየቀው ሰው ምቾት አይሰጥም። ስለዚህ በርቀት የምትገኙ ሰዎች ጊዜ ወስዳችሁ ነገሩን በእንጥልጥል ከመተው ይልቅ ቋጭታችሁ መሄድ መቻሉ አሪፍ ነው። ሌላው በርቀት የምትገኙ ሳይሆን አብራችሁ የምትኖሩ ፍቅረኛሞች ወይም በቅርብ የምትኖሩ ፍቅረኛሞች የሰውነት ቋንቋ መረዳት መቻል አለባችሁ። በምትነጋገሩበት ጊዜ አጠገብ ለአጠገብ ቁጭ ብላችሁ በመከባበርና በመተማመን ወይም ደግሞ ይህንን ስሜት በማሳየት መነጋገሩ የበለጠ ውጤታማ ያደርጋችኋል። ከዚህ በተጨማሪ ምርጥ ጊዜ ደግሞ አብሮ ማሳለፍ ያስፈልጋል። በፊት ስትገናኙ በፌስቡክ የተገናኛችሁ ከሆናችሁ ወይም ሀገር ውስጥ በትምህርት ቤት በተለያዩ ጉዳይ የተገናኛችሁ ሰዎች ከሆናችሁ መጀመሪያ ላይ አሪፍ ጊዜ ስታሳልፉ እንደነበረ ይታወቃል። ከዛ በኋላ ከተጋባችሁ ወይም ደግሞ የፍቅር ግንኙነታችሁ አመታትን እያለፉ ሲሄዱ እነዛ ነገሮች ሊቀንሱ ይችላሉ። የቀነሱበት ደግሞ ብዙ ምክንያቶች ሊኖሩ ይችላሉ። ከነዛ ውስጥ ለምሳሌ አብራችሁ ስታወሩ ቴሌቪዥን መመልከት፣ የተለያየ ነገሮችን ማድረግ፣ እነዚህ አሪፍ ነገር እንዳይኖር ያደርጋል። ልጆች ያላችሁ ደግሞ በምትነጋገሩበት ጊዜ ልጆቻችሁ አብረዋችሁ ባይኖሩ፣ ምክንያቱም ልጆች ጣልቃ ይገባሉ፣ ይሄንን ስጡኝ፣ ይሄንን አድርግልኝ ይላሉ፣ ላያችሁ ላይ ይቀመጣሉ። ስለዚህ ትበሳጫላችሁ። ልጆች ደግሞ እንደዚህ አይነት ነገር እልህ ስለሚይዛቸው እንዳትነጋገሩ የማድረግ አቅም አላቸው። ጓደኞቻችሁ ፊት ለፊት ደግሞ ባትነጋገሩ፣ ያንቺና የእሱ ሚስጥር ለብቻችሁ የራሳችሁን የግል ጉዳይ ብትጣሉ ብትፋቀሩ ለሌላ ሰዎች ባትናገሩ፣ በእናንተና በእናንተ መካከል ያለው አንድ ፈጣሪ ብቻ ነው መሆን ያለበት እንጂ ስትጣሉ ሰዎች ከሰሙ ሚስጥራችሁን ይሰማሉ፣ ያንቋሽሿችኋል ማለት ነው። Family ም አያስፈልግም። ቤተሰብ በእናንተ መካከል ስትነጋገሩ ስታወሩ ምንም አይነት ነገር ጣልቃ መግባት የለበትም ወይም እንዲሰሙ ማድረግ የለባችሁ። ምክንያቱም ሶስተኛ ሰው ሆኖ ሊያጣሏችሁ ወይም በእናንተ ላይ ይሄ ትክክል አይደለም፣ ለምን እንደዚህ አትዩም፣ ለምን እንደዛ አትላትም እየተባለ ችግር ሊመጣ ስለሚችል በምትነጋገሩበት ጊዜ እነዚህን ነገሮች ጣልቃ ባታስገቡ፣ አንዳንዴ ደግሞ ስራ ላይም ከሆናችሁ ስራ የሌለበት ሁኔታ መፍጠር መቻል አለበት ለመነጋገር እና ይሄ በጣም ወሳኝ ነገር ነው። ብዙ ሰዎች ምርጥ ሰዎች ይሆኑና ግን ካለመነጋገር ፍቅራቸው ሊቀንስ ይችላል ወይም ሊለያዩ ይችላሉ ማለት ነው። ሁለተኛው ጤናማ ቁርኝት መፍጠር ማለት ማወቅ መተዋወቅ ማለት ነው። አንድን ወንድ ወይም ከአንድ ወንድ ጋር ትተዋወቂያለሽ ማለት ታውቂያለሽ ማለት አይደለም። መተዋወቅና ማወቅ የተለያዩ ነገሮች ናቸው። ሰውን የምናውቀው እያደረን ቀስ በቀስ መሆኑ ይታወቃል። ስለዚህ በደንብ አንድን ሰው ወይም አንድ ወንድ አወቅሽው ማለት በጣም ትቆጣጠሪዋለሽ ማለት ነው። በጣም ቀላል ነው። ስለዚህ ማወቅ መተዋወቅ በጣም ወሳኝ ነገር ነው። ሁለተኛው መንገድ ወንድን ለመቆጣጠር መንገድ ማሳየት ነው። ሴት ልጅ ለወንድ ልጅ መንገድ ማሳየት መቻል አለባት። ብልሃተኛ ነች ተብሎ ይታሰባል። ሴት ልጅ ጭንቅላቷ በጣም potential አለው፣ መፍትሄ አታጣም፣ ለችግሮች መፍትሄ አታጣም ተብሎ ይታሰባል። ስለዚህ ለወንድ ልጅ መንገድ ማሳየት አስፈላጊ ነው ብዬ አስባለሁ። መንገድ ማሳየት ማለት ሶስት ትርጉሞች አሉት። የመጀመሪያው ፍላጎትሽን ማሳወቅ ነው። መንገድ ማሳየት ማለት ፍላጎትሽን ማሳወቅ፣ በትክክል ከሱ የምትጠብቂውን ነገር ወይም ከሱ የምትፈልጊውን ነገር መናገር መቻል አለብሽ። እኔ ካንተ ጋር በፍቅር ልቀጥል የምችለው ወይም በትዳር ልቀጥል የምችለው እነዚህ እነዚህ እነዚህን ነገሮች ማድረግ መቻል አለብን። እነዚህ እነዚህ ነገሮች እኔ ልደራደርባቸው አይገባም፣ በጣም እፈልጋቸዋለሁ ብለሽ ፍላጎትሽን በደንብ መንገር አለብሽ። የእሱንም ፍላጎት ደግሞ በደንብ ማወቅ መቻል አለብሽ። ስለዚህ ፍላጎትሽን ከነገርሽው፣ ፍላጎቱን ከነገረሽ በኋላ ሁለተኛ ማድረግ ያለባችሁ ህግ ማውጣት ነው። ሁለታችሁም የምትስማሙበትን ህግ ታወጣላችሁ። ለምሳሌ አንድ ህግ ልንገራችሁ። ምንም ያህል እንኳን ብንጣላ ባንስማማ በርቀት የምንኖር ሰዎች ስለሆንን ስልክ ስደውልልህ ማንሳት አለብህ ወይም ደግሞ ስልክ ስደውልልሽ ማንሳት አለብሽ ብሎ መናገር መቻል አለበት። ብንጣላ እንኳን መዘጋጋት የለብንም የሚል ህግ ማውጣት መቻል አለባችሁ። እየተዘጋጋችሁ ስትሄዱ የበለጠ gap ይሰፋና እየተራራቃችሁ እንዲያውም እስከ መጨረሻው ላትገናኙ የምትችሉበት እድል ሊሰፋ ይችላል። ስለዚህ የፈለገ ብንጣላ አንዘጋጋም ብላችሁ ህግ ልታወጡ ትችላላችሁ። ስለዚህ ስትጣሉ መዘጋጋት ህግ እንደሆነ ስለምታውቁ የበለጠ ትቀራረባላችሁ ማለት ነው። ሶስተኛ መንገድ ማሳየት ማለት መስመር ማስመር ማለት ነው። ለምሳሌ በአንቺ ህይወት ውስጥ በጣም አስፈላጊው ነገር ምንድነው? ገንዘብ ሊሆን ይችላል። እዚህ ላይ መነጋገር ወይም ደግሞ በዚህ ላይ መስመር ማስመር አለባችሁ። አንዱ መስመር የምታሰምሩት ምንድነው? ከባድ የሆነ ገንዘብ ሳንነጋገር ሳንስማማ ወጪ በራስ ውሳኔ ማድረግ እንደሌለባችሁ ትናገራላችሁ። ለምሳሌ 100 ብር 200 ብር ማውጣት ለአንድ ሰው ምንም ላይሆን ይችላል። ነገር ግን ካላችሁ የሂሳብ ላይ 10,000 20,000 ከዛ በላይም እንግዲህ እንደ የሀብታችሁ መጠን አውጥቶ ካለማንም ወይም ደግሞ ካላንቺ ውሳኔ ወስኖ የሚያወጣ ከሆነ ይሄ በጣም አደገኛ ነገር ነው። ስለዚህ መስመር መታለፍ የሌለባችሁ መስመሮችን ማስቀመጥ ማለት ነው። ሶስተኛ መንገድ ለመቆጣጠር መጠቀም ነው። መጠቀም ሲባል ሴት ልጅ ከአንድ ወንድ ጋር የፍቅር ግንኙነት ካላት ወይም ደግሞ ትዳር ካላት በማህበራዊ ህይወቷ መጠቀም መቻል አለባት። ከእሱ ቤተሰቦች ጋር ከእሷ ቤተሰቦች ጋር በመሆን አሪፍ የማህበራዊ ግንኙነት በመፍጠር መጠቀም መደሰት መቻል አለባት ማለት ነው። ለምንድነው ይሄ ጥቅሙ?
ከቤተሰቦቹ ጋር ከአንቺ ቤተሰብ ጋር ጥሩ ግንኙነት ካላችሁ አንቺ ላትቆጣጠሪው ትችያለሽ። እነዛ ሰዎች ግን በአይናቸው ያዩታል፣ ይቆጣጠሩታል፣ ከነሱ ቁጥጥር ውጭ አይሆንም ማለት ነው። ስለዚህ ፍቅረኛሽን የአንቺ ቤተሰብ ወይም የእሱ ቤተሰብ የማያውቁት ከሆነ በተለይ በርቀት የምትገናኙ ማንም አያውቀኝም ብሎ እንደፈለገ ሊሆን ስለሚችል እነዚህን ነገሮች ማስተዋል አንዱ የመቆጣጠሪያ ዘዴ ነው። አንቺ ላትቆጣጠሪው ትችያለሽ፣ ነገር ግን በእናንተ ዙሪያ ያሉ ሰዎች እሱን ሊቆጣጠሩ ይችላሉ ማለት። ሌላው ፍራቻ አለመኖር ነው። ፍራቻ ለሴት ልጅ የጭንቅላት ጤንነት በጣም አደገኛ መሆኑ ይታወቃል። ስለዚህ እንዳትፈሪ እነዚህን ከላይ የጠቀስኩትን ነገሮች ማድረግ መቻል አለብሽ። በተለይ በርቀት የምትኖሩ ከሆነ በጭንቅላታችሁ ብዙ ነገር ስለሚመጣ ያ ነገር ይረብሻችሁና ጭንቅላታችሁ ታማሚ እንዲሆን ያደርጋል። ከዚህ በተጨማሪ ጤናሽን ማሻሻል በጣም አስፈላጊ ነው። እነዚህን ነገሮች ካረጋችሁ ወንድ ልጅ መቆጣጠር ትችላላችሁ ብዬ አስባለሁ። እንግዲህ መቆጣጠር በዚህ መንገድ ሲሆን በጣም አዋጭ ይሆናል። ግን ቀጥተኛና ወንድ ልጅ በሚያሳቅቅ ወይም ደግሞ ማንኛውም ሰው ወጣ ገባ መባል ስለማይፈልግ በዛ መልኩ ማድረግ ጥቅም የለውም እና ይህንን መንገድ እስቲ እናንተ ምን እንዴት ታዩታላችሁ? ሀሳብ ከስር ጻፉልን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.